ሰላም ተመልካቾቻችን፣ የንቃት ሰዓት ላይ ደርሰናል። በንቃት ፕሮግራማችን ላይ የተለያዩ ቤተሰባዊ ናቸው የምንላቸውን ሀሳቦች እናነሳለን። ዛሬ ከባለፈው ሳምንት የቀጠልነውን ክፍል 2 ፕሮግራም ነው ይዤላችሁ የቆየኋችሁ። ከታገል ሰይፉ ጋር የተለያዩ ሀሳቦችን እናነሳለን። ዝግጅታችን እንድትከታተሉ በአክብሮት እጋብዛችኋለሁ። ማርታ አበበ ነኝ።
የኢትዮጵያ ልጆች ፕሮግራም እኮ የሚያግዘው አጥቶ የተቋረጠበት ጊዜ እኮ አለ። Politically የሚያግዘው አጥቶ፣ economically የሚያግዘው አጥቶ በልመና እኮ የቆመ ተቋም ነው። ኢትዮጵያ ውስጥ ጎረምሳ ይነሳ ሽማግሌ አማካሪ አይገጥመውም እንዴ? ግርማዊ ጃንሆይ ህፃናት ላይ በትኩረት ይሰሩ ነበር። ያንን ደርግ ማስቀጠል ይችላል። ፓርኮች እየተሰሩ ነው። ገጽታ የሚለውጥ፣ አዲስ አበባን የሚለውጡ ፓርኮች፣ ጫካዎች፣ ዛፎች የተተከሉ ነው። ይህንን ፓርክና ይህን ጫካ የሚያቃጥል ትውልድ ላለመፈጠሩ ምን ዋስትና አለ? እንደ ኦሮሞ ህዝብ በልጆች ጉዳይ ላይ፣ በዘር ጉዳይ ላይ ከፍተኛ ደረጃ ላይ የደረሰ የለም ብዬ ነው የማምነው። ሌባ ጠቅላይ ሚኒስትር ይዘሽ፣ ሌባ ሚኒስትር ይዘሽ ሙስናን አታጠፊም። በላይ ሲባል ጎጃምን፣ ቴዎድሮስ ሲባል ጎንደርን፣ ዮሐንስ ሲባል ትግሬ፣ እንዲህ ነው። ዘፈኖቻችን ግን እንዲህ ነው የሚነግሩን። የበላዬ ዘር ነኝ፣ የቴዎድሮስ ዘር ነኝ። የጎንደር ዘፈን ከሆነ የቴዎድሮስ ዘር ነኝ። ለምንድን ነው ጎንደሬ ብቻ የቴዎድሮስ ዘር የሚሆነው? ሁሉ ቦታ ስተናል። ኪነ ጥበቡ አብዷል፣ አቅም ማበዱን።
ህጻናት ላይ እንግዲህ ለመስራት ስናስብ መጀመሪያ ወላጅ ላይ ነው መሰራት ያለበት በሚል ነው ይሄንን ፕሮግራም እኛም የጀመርነው። ምክንያቱም ወላጆች እንዴት አድርገው ልጆቻቸው ላይ መስራት እንደሚችሉ ካላወቁ፣ ቅድም እንዳልከው ወደ ሩታቸው ለመመለስ፣ አባት እናቶቻችን ወዳሳደጉን መንገድ ለመመለስ እንኳን ፍቃደኛ የሆነ አይምሮ አስተሳሰብ ከሌለን ከባድ ነው የሚፈጠረው ነገር። እና እንግዲህ ሁላችንም ልንረባረብበት ትልቅ ርብርብ የሚያስፈልገው ጉዳይ ነው እውነት ለመናገር።
በጣም በጣም ኪነ ጥበቡ ሰው ውጭ ሀገር እኮ ታላላቅ ደራሲዎች ናቸው ህፃናት ላይ የሚጽፉት፣ እንደነ አባባ አዲስ ያሉት።
በጣም
እኛ ሀገር ጽሁፍ ሲያልቅበት የጻፈ ነው የሚመስለው። እኔ ትልልቅ ስራዎችን እጽፋለሁ። አሁንም በጎን ለጎን ግን ከሰባቱ ቀናት ሶስቱን ለህፃናት ነው የማውለው፣ ለህፃናት ነው የማውለው ሰራ። ምክንያቱም ልጆች አሉኝ። ለልጆች የተሻለ ዓለም ለመፍጠር የቻልኩትን ማድረግ አለብኝ። Selfish ሆኜ እንኳ ብቀር ከዚያ ውጭ ሀገሬ አለችኝ። ለሀገሬ ማስብ ከሆነ፣ ሀገሬን የምወድ ከሆነ ሀገር የሚሰራው እዛ ላይ ነው። ብዙ ጊዜ ሰማለሁ፣ ኢትዮጵያ አትፈርስም። ኢትዮጵያ እንዴት ነው የማትፈርሰው? ህፃናት ላይ ካልሰራ ትፈርሳለች። ድብና አርጋ ነው የምትፈርሰው። ህፃናት ላይ ካልሰራ፣ ትውልዱ ላይ ካልሰራ፣ አሁን ላለው አደጋ የህግ የበላይነት ብቻ ነው። ምክር፣ ሽምግልና፣ የሃይማኖት አባቶች ምክክር ምንም አይመጣም። እኔ በግልጽ እነግርሻለሁ። የኪነ ጥበብ ሰዎች እባካችሁ ምናምን ቢሉ ወይም ግጥም ጽፈው ኧረ ሰላም ይሻላል፣ ውሸት። ግጥም መጻፍ ካለብህ ለህፃናት ጻፍ። ይሄ ተጣሞ ተበላሽቶ ያደገ ምን ማለት መሰለሽ፣ በኤችአይቪ ጊዜ አንድ የምወዳት ቃል አለች። HIV ሲመጣ ሲረገዝ ቫይረሱ ወደ ጽንሱ ይተላለፋል። ስለዚህ ምን ህክምና መጣ? ቫይረሱን ወደ ጽንሱ እንዳይተላለፍ የሚያደርግ ህክምና።
አዎ፣
አሁን እነኝን በኤችአይቪ እንደተያዘ ትውልድ ቁጠሪው። እኔ በግልጽ ነው የምነግርሽ። የታመመ የተበላሸ ትውልድ አለ። ያንን ትውልድ ህግና ህግ ብቻ ነው የሚለውጠው። ህግና ህግ። አለበለዚያ የእግዚአብሔር ተአምር፣ ሚራክላዊ ተአምር ያለው የሃይማኖት አባት ተነስቶ miracle በ miracle ለሚያምኑ እሱን ነው የምነግራቸው።
በጣም
ከዚህ ውጭ ህግ ነው። ህግ ጥሩ ህግ የሚያስከብር መሪ ነው የሚፈልጉ።
በጣም
ነገር ግን ዘሩ ወደ ጽንሱ እንዳይተላለፍ፣ ይሄ ህግ ወደ ልጆቻቸው እነኚህ የተመረዘው ትውልድ ወደ ልጆቹ እንዳያስተላልፍ አሁን ነው ስራ መጀመር ያለብሽ ህፃናቱ ላይ። ስለዚህ የአባቱን ብልግና የማይከተል ልጅ መፍጠር ማለት ነው። እሱ የሚፈጠረው አሁን ነው። ምክንያቱም ይተላለፋል። አንዳንድ ጊዜ ያንን መታመም ያጋብቡሻል። እኔ አንድ የማቀው ሰው ልጅ በ14 15 ዓመቱ ትምህርት ቤት ውስጥ በትልቅ ቢላ በጩቤ ተወግቶ ሞተ። ዩኒፎርም የለበሱ ተማሪዎች አስቢው፣ የሁለተኛ ደረጃ 9 ወይ 10ኛ ክፍል በጩቤ ወግቶ ውሃ እንደዚህ የጠጣ ገደለው።
አዎ፣
እና ለቅሶ ደርሻለሁ። እና እዛ ለቅሶ ላይ ስሰማ አባትየው እንደዚሁ ሰው ገሎ ታስሯል። ይህ ሰውዬ እሺ፣ አሁን አባቱ አንተ ነፍሰ ገዳይ እንዳይባል ልጁ እንዳይጠላው ሊነግረው የሚችለው narrate አድርጌ፣ አንዳንድ ሰው ደም ያፈላል። ምን ላድርግ እኔ ልገለው አላሰብኩም፣ ግን አንዳንድ ሰው አለ የግድ ትገለዋለህ፣ በቃ ምንም ልታደርግ አትችልም ብሎ ራሱን justify ለማድረግ ያስገባው ነገር ያለ አይመስልሽም ልጅ ውስጥ።
በጣም አዎ፣
ስለዚህ በቀላሉ ልጁ ገደለው። አባቱ ተምሮ ቢሆን ልጁ አይገለውም። ስለዚህ አሁን ቅድም እንዳልሽው ወላጆች ልጆች ፊት የምናወራቸው እያንዳንዱ ወሬ ዘር ያስተላልፋል።
በጣም
ስለዚህ ከወላጅ ወደ ልጅ የሚተላለፈው ላይ ትፋለሚያለሽ፣ ከአካባቢ የሚተላለፈው ላይ ትፋለሚያለሽ። አሁን ደግሞ በየዩቲዩቡ በየፌስቡኩ ልጆቹን የሚመርዘው ኃይል aggressively እየሰራ ነው፣ በጭካኔ እየሰራ ነው። እኛ ተኝተናል። እና ይሄ በየሚዲያው ቀርቦ ስለ አገር መውደድ ስለ ሰላም የሚያወራ ሁሉ አቁም ነው እኔ የምለው። አውርተህ ምንም አታመጣም። እኔ አንዳንዴ የግጥም ምሽቶች ላይ ናና ግጥም አንብብ እስኪ ስለ ሀገር አላነብም። ማን ልለውጥ? ለራሴ አስጨብጭቤ ልመጣ እችላለሁ። መንግስትን እንዲህ አልክ ምናምን ብር ነው የምፈጥረው። ለውጥ መፍጠር የምችለው ህፃናት ላይ ስሰራ ነው። ሀገሩን የሚወድ የኪነ ጥበብ ሰው ካለ ህፃናት ላይ ስራ። አረ ኢትዮጵያ አንቺ ለህዝብ አስቡ ምናምን የሚል ግጥም ብጽፍ ማን ለህዝብ የማያስበው እኮ ገብቶት ነው የማያስበው። ታጣሞ እኮ ነው የሚያስበው። ምንድን ነው የማደርገው ግጥም ጽፌ ለሱ ምንድን ነው የምታደርግ? ምንድን ነው የምትለውጪው? አክቲቪስት ነኝ ብዬ ወጥቼ እሱ ላይ ብጮህ ምንድን ነው የምለውጠው? ትልቁ ስራ የሚሰራው ህፃናት ላይ ነው። የህግ የበላይነትን ማስከበር ላይ የሚተጉትን ሳልቃወም፣ እዚህ ላይ ግን በጣም ትኩረት ሰጥቶ ካልተሰራ ሀገር ግንባታ ቀልድ ነው። ስለ ሀገር የሚያወራልኝ ሰው ስቃለሁኝ። ስለ ሀገር የሚያወራልኝ ባለስልጣን ካለ፣ ስለ ኢትዮጵያ ሰላም የሚያወራ እውነተኛ እኮ ህፃናት ላይ ስራ። አገር ያለው እዛ ነው። አገር የፈረሰው እዛ ነው። መጀመሪያም አገር የፈረሰው ራሱ መንግስት አምኗል።
አዎ
ባለፉት 27 ዓመታት ላይ የተዘራው ነው ካለ አገር የፈረሰው ህፃናት ላይ ነው። ስለዚህ ሀገርን የት ነው የምትገነባው? ህፃናት ላይ ነው። የሆነ የመማክርት ጉባኤ አቋቁም አይደለም ሀገር የምትገነባው፣ እሱ ማስታገሻ ነው። ሀገር የሚገነባው ግን አሁንም ህፃናት ላይ ነው። የምትፈሰውም የምትቆመውም አሁን ያሉት ህፃናት ላይ ነው። ይህንን seriously ቢያዩት እኔ እንደ መሪ ቆጥራቸዋለሁ። እኔ ከማንም መሪ ጋራ ጠብ የለኝም። ሀገሬን የሚወዱ እወዳለሁ።
አዎ
ህፃናት ላይ ከሰራ ሀገሬን ይወዳል። አሁንም ቢሆን ህፃናት ላይ መስራት ካልጀመሩ እኔ ጠረጥራለሁ። ሀገሬን የሚወድ መሪ አለኝ ብዬ ለመቀበል ህፃናት ላይ ሲሰራ ሊየው አሁን ህግ ያስከብር፣ የህግ የበላይነትን ያስከብር፣ ፍትህን ያስከብር። ይሄ ለጊዜው ማስታገሻችን ነው ለታመመው። አያድነውም እኮ አፍነሽ ነው እስር ቤት የምታስቀምጪው፣ ወይም ደግሞ በህግ አፍነሽ ነው በሽታው እንዳያዛምት ማድረግ ነው።
አዎ
በሽታው ገንፍሎ ወጥቶ አደጋ እንዳያደርስ ልክ ኃይለኛ አውሬን በሰንሰለት አስረሽ እንደምታስቀምጪው ማለት ነው። ህግ እንደዛ ነው ስራው። ሀገር ግን በሰንሰለት አትገነባም፣ ህፃናት ላይ ነው የምትገነባው።
ትክክል።
ስለዚህ እዚህ ላይ በጣም seriously ቢታሰብበት እኔ
በጣም በጣም እኔም የምጋራው ነው ይሄ ሀሳብህ። እስኪ ስለ ትምህርት ስርዓታችን እንምጣ። ምክንያቱም ትምህርት እንግዲህ ትልቁ መሰረት ነው ትውልድን በመገንባት፣ በልጆች አስተዳደግ ላይ፣ በህፃናት ግንባታ ላይ እና የትምህርት ስርዓታችን እንዴት ታየዋለህ? ምክንያቱም ከመምህራኖቻችን አንጻር እውነት ምክንያታዊ የሆነ ትውልድን እንድንፈጥር የሚያስችል የትምህርት ስነ ስርዓት ነው ወይ ያለን? ከድሮ ጀምሮ አሁንም ድረስ እየተተገበረ ያለው ይሄ የሞራል ልዕልና የምንለውን ነገር የሚያመጣልን ነው ወይ? እንዴት አይነት ነው? በአንተ እይታ እንዴት ታየዋለህ የትምህርት ስርዓታችንን?
እንግዲህ ትምህርት ስርዓት የት ጋ ነው እንግዲህ የትምህርት ጥራትና የሞራል ትምህርቶቹን ለያይተን እናያቸዋለን። ምናልባት የትምህርት ጥራት ላይ ኢህአዴግና ይሄኛው ዘመን ሊሻል ይችል ይሆናል። ጥሩ ጥሩ አዎ፣ ጥራቱ ላይ እድገት ሊመጣ ይችላል።
ጥራቱ ላይ?
እያወራን ያለነው ስለ ሞራል ከሆነ ግን የሞራልና የስነ ምግባር እሴቶቻችንን ዋና የምንገነባው ትምህርት ቤት ነው። ምክንያቱም ልጆች አብዛኛውን ጊዜያቸውን ከወላጆች ጋር አይደለም ትምህርት ቤት ነው የሚያሳልፈው። ብዙ ነገር የተቀረጽነው ትምህርት ቤት ነው። ትምህርት ቤት ውስጥ ነው ብዙ ነገር መሰራት ያለበት። ያ ቀደም ሲል ከገነት ወይዘሮ ገነት ዘውዴ የትምህርት ሚኒስቴር የነበሩበት ጊዜ ጀምሮ እየተበላሸ የመጣ ነገር ነው። እኔ የመምህራን ልጆች ነኝ። አባቴ መምህር ነው፣ እናቴ መምህር ነው። ቤታችን ውስጥ የሚወራው ተማሪዎቻቸውን ነው። ልጄ እኮ እንዲህ አድርጎ ብላ ስታወራ ስለኛ መስሎን ስንል ትምህርት ቤት ያላት ስለ ተማሪዋ ነው ለአባቴ የምትነግረው። እንደ ልጆቻቸው ነው የሚመኩባቸው። እንዴት አይነት ጥያቄ ጠይቃ እንዴት አይነት መልስ እንደሰጠ በመደነቅ ስለ ተማሪዎቿ አውርታ አትጠግብም። ከአባቴ ጋር ስለ ተማሪዎቻቸው ነው የሚያወሩት። እና እኔ ስራ ከያዝኩ እኔ ስራ ይዤ ሁሉ እናቴ ታስተምር ነበርና እናቴ ጋር አንዳንዴ ትምህርት ቤቷ ስመጣ በምሳ ሰዓት ተያይዘን ወደ ቤት እንሂድ ብላኝ ነው።
እሺ።
እንመጣና ድንገት አንዲት ሴት ልጅ ከክፍሏ ውስጥ ይዛ ትወጣለች። ቤትሽ ይዘሽኝ ሂጂ፣ ወደ ቤት እንሂጂ አይደለም፣ መጀመሪያ እዚች ልጅ ቤት ነው የምንሄደው። ለምን ክፍል ውስጥ ታንቀላፋለች፣ ለምን እንደምትተኛ፣ ቤት ውስጥ ምን ችግር እንዳለባት ማወቅ አለብኝ ብላ ማርታ ስንት ጉራንጉር መንገድ እንደሚሄድ አትጠይቂኝ። እየተንገሸገሽኩ ያን ጊዜ ዓላማዋ ያኔ ስለማይገባ እንደዚህ ዙር ገባና ቤት ትገባለች። አንድ ጭርጭስ ያለ ቤት ገብታ ቁጭትና ምንድን ነው ምግብ እንዴት ነው የምትሰጧት? የምትተኛው ስንት ሰዓት ነው? የረፍት ሰዓቷ ምንድን ነው? ይሄንን detail፣ ይሄ የደሞዙ አካል እኮ አይደለም።
የሚገርም ነው። አዎ።
እንዲህ ነው የምትጨነቀው። እሷ የምታስተምርበት ትምህርት ቤት ደግሞ ሰካራም መምህር አለ። የሚገርምሽ ቅዳሜም እሑድም ምናምን ሲጠጣ ይውልና ሰኞ የሂሳብ አስተማሪ ነው።
እሺ
ተማሪውን ይሰበስብ ያስገባና ዝፈኑ ይላቸዋል፣ ያዘፍናቸዋል። Mother እሱ ላይ ስትጮህ አስታውሳለሁ። በትውልዱ ነው የምትቀልደው፣ በልጆቹ ጭንቅላት ነው የምትቀልደው። እንዴት እንዴት እሷ serious ነች ትምህርት ላይ ቀልድ አታውቅም። Detail ነው የምትከታተለው። ይህ በእንዲህ እንዳለ የገነት ዘውዴ ትምህርት ስርዓት መጣና መጣ።
እሺ።
እሱ ከመጣ በኋላ ድንገት እናቴ እቤት ገብታ እንዲህ ስትል ሰማኋት። ከዛሬ ጀምሮ ተማሪዎቼን አልቆጣጠርም፣ የተማሪዎቼ የፈለገ ነገር ቢሆኑ የራሳቸው ጉዳይ ብላ አታውቅም። ደነገጥኩ። ምን ሆንኩ ስል ለካ ይሄ የነገነት ዘውዴ ያመጡት የትምህርት ፖሊሲ ላይ ምን ይላል? የአንድ ተማሪ የአንድ መምህር እድገት 60% የሚወሰነው በተማሪው ነው ይላል።
በግምገማ ማለት ተማሪ የሚሰጠው ግምገማ።
በግምገማ ተማሪው ነው፣ እሱ ሲል ነው ደሞዝ የሚጨመርላት እድገት የምታገኘው።
አዎ
ከዚያ ለዛ ለሰካራሙ ሂሳብ አስተማሪ 60% ሰጡት፣ ለማዘር 0 ሰጧት። የአራተኛ ክፍል ተማሪዎች ማድረግ የሚችሉት ይህንን ነው።
አዎ።
መምህሩን የሚገመግም የመምህሩን እንጀራ የሚወስን ቢባልጉ ምን ቢሉ ደንታ የሌለው መምህር ተፈጠረ። መምህር ሲሞት አገር እንዴት እንደሚሞት ማሳያ ነው። አሁን ይሄ በየፌስቡኩ የሚዘረጥጠው እንደፈለገ የሚናገረው ያኔ አራተኛ ክፍል የነበሩ ህፃናት ናቸው። ምንም አልሰጠናቸው። ቢባልጉ፣ ቢሰድቡ፣ ነውጥ ቢያስነሱ፣ ቤት ቢያቃጥሉ ምን እነሱን መወንጀል ከባድ ነው። እንዲህ አድርገን የገደልናቸው። ይሄ ጅምላ ጭፍጨፋ ነው የምለው። ጅምላ ጭፍጨፋን በጥይት ሰው ካልተገደለ እኛ አናምንም እንጂ ጅምላ ጭፍጨፋ ነው። ፖሊሲው ጅምላ ጭፍጨፋ ነው። ወይዘሮ ዘውዴ ገነት ዘውዴ ጅምላ ጭፍጨፋ ፈጽማለች እያልኩ አይደለም። ፖሊሲው ግን በራሱ ጅምላ ጭፍጨፋ ነው። መምህራን እንዴት ቁልፍ እንደሆኑ ላሳይች ነው። በየትምህርት ቤቱ ጥላቻን በየብሔር በተለይ በየብሔር በየክልሉ ባሉ ትምህርት ቤቶች ውስጥ መምህራን ለልጆቻቸው ምን ምን ይነግሯቸው እንደነበር አሁን በዚህ ሚዲያ መነጋገር በጣም ህዝቡ ግን ይገምተዋል። ለዚህ አገር መጥፋት መምህራኖች ለዚህ አሁን ለተፈጠረው ነውጥ ዘር ለ27 ዓመት የተዘራው ዘር በሙሉ ተቆጥሮ የተሰጠው ለመምህራን ነው። በመምህራን ነው ሲዘራ የነበረው በየክልሉ። ሀገራዊ አስተሳሰብ ያለው ተማሪ ሳይፈጠር ለዩኒቨርሲቲዎቹ ራስ ምታት ነው የሆኑባቸው። ለዩኒቨርሲቲዎቹ እኔ የሐዋሳ ዩኒቨርሲቲ አንድ ልዑል ራስ መንገሻን ለክብር ዲግሪ ሊሸልሙ ፈልገው ቀደም አድርገው ጠርተውኝ ነበር እና የመጀመሪያው ዓመት ምርቃት ላይ ተማሪዎቹ በዲግሪ የሚመረቁት መድረክ ላይ የክልሉ ፕሬዚደንት ንግግር እያደረገ በቃ አቆም ምናምን ሲሉ ጥፍርሽ ውስጥ ነው የምትገቢው፣ ጥፍርሽ ውስጥ ነው የምትገቢው። እንዴ ይሄንን ነው በዲግሪ ነው የተመረቀው? ስነ ምግባር የለውም።
በጣም።
ምን አድርጋችሁ ነው ያስመረቃችሁ ስላቸው ከስር ነው ተበላሽቶ ያደገው ይሉ። ከአንደኛ ክፍል ከመዋለ ሕፃናት ጀምሮ በመምህራን እጅ ነበሩ እነኚህ ሰዎች። ብዙ ብልግናቸውን እዛ ታርቀው መምጣት ይችሉ ነበር። ስለዚህ አገርን የሚያጠፋ ዘር ለመምህር ነው የተሰጠው ብዬ ነው ማምነው። አሁንም አገርን የሚያድነውን ዘር መንግስት ለመምህራን ከሰጠ ብዙ ለውጥ ይመጣል። መምህራን ብቻቸውን የሚሰሩት እንዳይደለ ይገባኛል። ስለዚህ ስርዓተ ትምህርቱ የየክልሉ ሁሉም የየራሱን ሕግ እያወጣ በመምህራኖቹ በኩል የፈለገውን ዘር እያዘራ አገር እንደ አገር እስካሁንም የቆምነው በእግዚአብሔር ተአምር ነው እንጂ ሩዋንዳ ውስጥ እኮ ከዚህ በጣም ባነሰ ነገር ነው ሀገር የተደበላለቀው። እግዚአብሔር ስለሚወደን እግዚአብሔር ስለሚጠብቀን ነው እንጂ ድሮ ተባልተን አልቀን ነበር። እና አሁንም መምህራን ላይ seriously ቢሰራ ከስርዓተ ትምህርቱ ውጭ ደግሞ መጥፎ ዘርን የሚዘሩ ብሔር እየለዩ ዘር የሚዘሩ መምህራን ላይም እርምጃ የመውሰድ ነገር ከሌለ ካለ ለውጥ አለ፣ ከሌለ አደጋው አለ አሁንም ብዬ ነው የማስበው።
ከታገል ጋር የምናደርገውን ቆይታ እንቀጥላለን። ጥቂት ረፍት አድርገን እንመለስ።